የሚለውን እንግዲህ ሁሉን ነገር ነግራችኋለሁ። እንግዲህ ይቺ ሴትዮስ ምን ተደረገላት? ይቺ ሴትዮ እንግዲህ ከዛ በኋላ የሰይጣን ቀላቢ ወይም የሰይጣን አምላክ የሆነችው ቤት ውስጥ ለስንት ዓመት ሙሉ ስታገለግል የነበረችው እህታችን የቤት ሰራተኛ ወይም አጋዥ የነበረችው እንግዲህ በጣም ደስ በሚል surprise ተደርጋ እንግዲህ የቤት ባለቤት አስበው የማታውቀው፣ አንዳንድ ጊዜ ለሚሰጡ ሰዎች እኔ ሁልጊዜ እምላችኋለሁ እንደዚህ በተለይ ቤትን ያክል የምትሰጡ surprise አድርጋችሁ ለሰው ልጅ ደስታ ለሰው ልጅ እንትን የምትፈጥሩ ሰዎች እናንተን ሳላመሰግን አላልፍም። ከባዱ ነገር ኢትዮጵያ ውስጥ ቤትና ቤት ነው። ሌላ ነገር እንኳን ተውት፣ ኑሮው ትኖሩታላችሁ። ማንም ሰው እንደሚኖረው ይኖራል። ግን ከምንም በላይ ቤት ትልቅ ችግር የሆነ ቤት ነው። እንግዲህ ይቺ ልጅ እውነትን አውጥታ የስንት ሰው እንባ አብሳ ራሷንም አዛ ቤት አውጥታ ለዘላለም ይህንን ጥቆማ ስለሰጠች እንግዲህ ሁሉም ሰው መልካም ነገር የሚሰሩ ሰዎች እንግዲህ በልዑልም በዘላለምም በቴዎድሮስም በማንም ስትሄዱ የቤት ባለቤት እየሆኑ ነው። እነሱ ካሰቡት በላይ እጥፍ እጥፍ እየተደረገላቸው ነው ያሉት። እና ይቺ ልጅ አሁን ይህንን እንትን ስለተናገረች ብቻ የቤት ባለቤት ሆናለች። እኔ ለአንቺ ደስ ብሎኛል እህታችን፣ እንኳን ደስ አለሽ ብያለሁ። ዘላለም እንግዲህ የኔ ጀግና በጣም ጎበዝ ልጅ ነው። እንግዲህ ይሄንን ውጣ ውረዱን ምንም ነገር እንትን ሳይለው እንግዲህ ምንም ሳይበግረው የአካባቢው ሰው ደህንነትን ለማስጠበቅ እንግዲህ አካባቢ ላይ ያሉት ወጣቶች እነሱን ይዘው አይታችሁታል። ለስንት ቀን ሙሉ አውሬው አልያዝ ብሎ ጫካ ለጫካ እየተሯሯጡ ስንት ነገር እያሳዩን ነበረ። ከዛስ በመጨረሻ እንግዲህ ሰውየው ከተያዘ በኋላ አሁን ላይ ትንሽ እረፍት ያገኙ ይመስለኛል የአካባቢው ሰው። ሴትየዋም እንግዲህ እውነቱ ተናግራለች። ሰውየው ከተያዘ ዋናው እሱ አዛዥ ስለሆነ እሱን ከያዛችሁት አይረብሽም የአካባቢውን ሰው ብላ እውነቱን ተናግራለች ማለት ነው። ምክንያቱም ማምለጫ የላትም ይቺ ሴትዮ ሄደች ሄደች አየችው፣ ተደበቀች፣ ምንም ከዘላለም ልታመልጥ አልቻለችም። ስለዚህ በመጨረሻ ዘላለም ጋር እጅ ስትገባ እውነቱን ስለዚህ ሰውዬ ማንነት አባቷስ እውነት በህይወት አለ ወይ የሚለውንም እሱንም ዘላለም ሲያጣራ እንግዲህ አባቷ እንዳልሞተ ይሄ የሰይጣን አምላኪው ሰውዬ እንግዲህ ቤት ውስጥ ያስቀምጠው የት ሀገር ይውሰደው እሱንም የሚጣራ ይሆናል ማለት ነው። ግን ዛሬ ግን የእህታችን ደስታ ነው በጣም ያስደስተኝ ነገር እና የሰው ደስታ የሚያስደስታችሁ እንግዲህ ውዶች ይሄን ይመስላል። አንዳንድ ጊዜ መልካም ነገር ስትሰሩ በተለይ በዚህ በአውሬው ጉዳይ በጣም የብዙ ሰው እንትኖች ነበር እና የአንድ ሰው ጉዳይ አልነበረም። በተለይ ለህፃናቶች ስንት ነገር መውጣት እስከሚያቅታቸው ድረስ እና ዘላለም ከነገራችን ላይ ስለ ዘላለም ብዙ ጊዜ ብያችኋለሁ። በጣም እኔ እንጃ የሚሰሩት የሚያዩት ሁሉ ነገራቸው በቃ ለሰው ልጅ ያላቸው ክብር፣ ለሰው ልጅ ደግሞ እህታችን መልካም ነገር ሰርታ ጥሩ ነገር የሚሰሩ ሰዎች ይገባቸዋል። በመጀመሪያ እንደዚህ አይነት ስራ በጣም እንደውም ይሄ ቤት ስጦታ የሚሰጣቸው በጣም ለብዙዎች እንግዲህ ይህንን ቪዲዮ እያዩ መልካም ነገር እንዲሰሩ፣ መልካም ነገር ስትሰሪ ደግሞ ምን ያክል ስጦታ እንደምታገኝ ለሰዎች ይቺ ልጅ ከራሱ አልፎ ለሌሎችም አትርፋለች። ስለዚህ ቤት ስለተሰጣት እኔ ደስ ብሎኛል። በተለይ ስለ ቤተሰቦቿ ስታወራ ቤተሰቦች ችግር ላይ ናቸው። እንግዲህ ይሄ የአውሬው ጉዳይ ከተናገረች በኋላ ብዙ የሚያስፈራሯት ዛቻ፣ ስንት ነገር የተደረገልኝ እያደረጉብኝ ነው እና ዘላለምም እንግዲህ እሷን እያስጠበቀ ከእግዚአብሔር በታች እንግዲህ ሰው ቀጥሮ ምናምን ብዙም ውጣ ውረድ እንዳይገጥማት እያደረገ ነው ያለው። ዘላለም ከነገራችን ላይ በጣም ለሰው ልጅ ያለው እንትን እኔ ይገርመኛል። ዘላለም ብቻ አይደለም ልዑልንም ስታይ ቴዎድሮስን ብቻ ሁላቸውንም ከነገራችን ላይ ባለፈው ጊዜ ስለ ሚኪ ጎጆ ነግሬያችሁ ነበረ። በዚሁ ከእሱ ልጅ ለራሱ ደህንነት በፍጹም አያስብም። በቅርቡ ይሄም ከልክ እንደ ዘላለም የተያያዘ ነገር በአውሬ ምክንያት ቤት ውስጥ ያልሆነ የሆነ ነገር እያመለኩ እንግዲህ ይሄ ሚኪ ጎጆ የተባለው ልጅ ደግሞ በጣም አስቸጋሪ በቃ ለምንም ነገር ለራሱ ለሰው ልጅ የሚያስበውን ያክል ለራሱ ቅንጣት ታክል አያስብም እና ቤት ውስጥ ሄዶ አይታችሁ ለራሱን ስቶ ስንት ነገር ስንት አረ እንደሱ ልጅ ጥኑ ሰው የለም። በስመ አብ መንፈስ ቅዱስ በጣም ጥኑ ጥኑ ታውቃላችሁ። እና ብዙ ነገር እያየን ነው። እና ዘላለምም እነ ልዑልም እና እግዚአብሔር ይጠብቃችሁ ነው የምለው። ለስንት ሰው መፍትሄ እያመጣችሁ የእህታችንም ደስታ ስታዩ ሁላችሁ እንደምትደሰቱ አልጠራጠርም። ይገባታል። አንደኛ ነገር ከዚህ በላይ መልካም ነገር ስትሰሩ እጥፍ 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 ተደርጎ ነው የሚሰጣችሁ። መልካም ነገር ብቻ ለሰው ልጅ ቀና ነገር አስቡ። በቃ አይታችሁ ወንጀልን እንዳላያችሁ አትለፉ፣ አጋልጡና እንደዚህ ፊት ለፊት መፍትሄ እንዲያመጣ ለሚመለከታቸው መናገር ያለብን ይመስለኛል። እኔ ምን አገባኝ ብለን ዝም ማለት የለብንም ብዬ ነው የማስበው እንደራሴ። እና በጣም ደስ ብሎኛል። እግዚአብሔር ነው የምላችሁ ለእህታችን እንደዚህ አይነት ስጦታ ስለተሰጣት። እና መልካም ስራ ለምትሰሩ እህት ወንድሞቼ እናንተንም ሳላመሰግናችሁ አላልፍም። በመልካምነታችሁ በሰራችሁት እጥፍ እጥፍ አድርጎ ፈጣሪ ደግሞ እንግዲህ ያላሰባችሁትን ነገር ነው የተሰጣችሁ። እውነት በጣም ነው ደስ ያለኝ። ክብር ለዘላለም እና ለእነ ልዑል በዚህ ስራ ተሰማርተው የሚሰሩ ወንድሞቼ እነሱ ክብር ይገባቸዋል። የእውነትን ነው የምላችሁ። በጣም ብዙ ውጣ ውረድ እያዩ ከራሳቸው በቤተሰባቸው በምን እየመጡባቸው ይህን ሁሉ ተቋቁመው ፍትህ ለማስገኘት ጠዋት ማታ እየደከሙ ስላሉ ወንድሞቻችን ለእነሱም ክብር ይገባቸዋል። አዎ እኔ ሁልጊዜም እላችኋለሁ ለእነሱ ቪዲዮቸውን ስትገቡ like እና share አድርጉ፣ ዓለም ይወቃቸው። እነዚህ ሰዎች የሚሰሩት ስራ እጅግ በጣም ከአእምሯችሁ በላይ ነው። በየጓዳው በየእንትኑ እየገቡ የሚያመጡትን ነገር እጅግ በጣም የሚያስመሰግን ነገር ነው። ገና ከዚህ በላይ ብዙ ብዙ ነገር ይሰራሉ። እድሜና ጤና ይስጠን። ኢትዮጵያ ውስጥ መቼም ያላየነው ያልተደበቀ በየጓዳው ስንት ጉድ አለ። ስለዚህ እነዚህን ሰዎች ደግሞ እኛ ማበረታታት ያለብን ይመስለኛል። ሁላችሁም በጣም እንደምትወዳቸው አውቃለሁ። እናንተ በእናንተም ጸሎት ነው በእናንተም እንትን ነው እስካሁን ድረስ ከዚች እንትን ያሉት እና አሁንም ወደፊትም ክፉ ነገር አይንካችሁ እያላችሁ ለሁላችሁ ጸሎት አድርጉላቸው። እህታችን ከራሷ አልፎ እንግዲህ ለቤተሰቦቿ በጣም ትልቅ እንትን ያመጣችላቸው ከዚህ በላይ ይገባቸዋል። መልካም ነገር ለምትሰሩ ሰዎች ስጦታ ሲሰጣችሁ ሲያንሳችሁ ነው። የእውነት የሰው ሕይወት ነው ያተረፋችሁት። እናንተ ቤት ሲሰጣችሁ ትልቅ ስጦታ ይመስላችኋል፣ ግን ከቤትም ከብርም ከምንም በላይ የሰው ሕይወት ቀዳሚ ስለሆነ ማለት ነው። የሰው ሕይወት አትርፋችሁ። ስለዚህ እናንተ ደግሞ በዚህ ልክ ስትደሰቱ ማየት ከዚህ በላይ ምንም ደስታ የለም። ዘላለም ከዚህ በላይ ይገባዋል ወንድሜ። እንግዲህ ለሱም ራሱ የሆነ ስጦታ ቢሰጠው ደስ ይለኛል። ምክንያቱም በዚህ አውሬ ምክንያት እንግዲህ ከአካባቢው ካሉ ወጣቶች ጋር ምንም በራስ ወስነው በህይወታቸው ገብተው ጫካ ውስጥ በጣም ብዙ ነገር አይተዋል። በፊታቸው ገፍቷቸው ሲያልፍ እግዚአብሔር አይበለው እና ስንት ነገር አለ። ይሄ በተለይ የባዕድ አምልኮት እኔ በጣም ነው የምፈራው። ለምን እንደሆነ እግዚአብሔር ይጠብቀን ሁላችንም። በጣም እኔ እንጃ እንደዚህ ከባህል ከምን ወጣ ያሉ ነገሮች እንደዚህ የሚሰሩ ሰዎች እኔ ስለእነሱ እግዚአብሔር ይገስጻቸው ነው የምለው። ኃይል እግዚአብሔር ነው። More ደግሞ እንደዚህ አይነት ነገር መቅረብ አያስፈልግም፣ መራቅ ነው የሚሻለው። በቃ ቀርባችሁ የገዛ እንትናችሁ ህይወታችሁ ከሚበላሽ ለእንደዚህ አይነት ሰዎች ቦታ መስጠት የለብንም። በሩቁ በቃ ቢያንስ ለእነሱ ወደ ራሳቸው ልቦናቸው እንዲመለስ ጸሎት ማድረግ እንጂ እነሱን ማቅረብ እነሱን ማለት እኔ ብዙም እንትን አይልልኝም። ዘላለም ደግሞ ወንድማችን እንግዲህ ምንም ነገር እንትን ሳይለው አይታችኋል። ቤት ድረስ መኖሪያ ቤት እዛ አውሬ ያለበት የተባለበት ቤት ገብቶ በስመ አብ መብራን ተጠብቀው ብቻ በጣም ብዙ ነገር አይቷል። እና ይሄ ወንድማችን ከሱ ህይወቱን ምንም ነገር እንትን ሳይመስለው ስንት ነገር ሰው ይፈራል እኮ አሁን ላይ በተለይ የባዕድ አምልኮት ምናምን ላይ በጣም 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 ነው ሰው የሚፈራው፣ መፍራትም አለበት። እሱ ግን ምንም ነገር እንትን ሳይለው ፊት ለፊት ገፍቶ ቤት ውስጥ አይታችኋል። በእንትኑ ገፍቶት ምናምን ወጥቶ እነሱ ተከትለው እንኳን ጫካ ውስጥ ሄደው ብዙ ነገር እንትን ሲሉ እና ይሄ ሁሉ ተቋቁሞ ዘላለም ቢያንስ ለአካባቢው ሰው ሰላም አምጥቶላቸዋል። እንዲሁም አካባቢ ያሉትንም ወጣቶቹንም ሳላመሰግን አላልፍም። የአንዱ ጉዳይ የአንዱ ሳይሉ ሁሉንም ይመለከተናል ብለው ገብተው ብዙ ነገር አይተው ብዙ ስራ የሰሩ ልጆች ናቸው። More ደግሞ አሁን እህታችን ቤት የተሰጣት እሷን መመስገን አለባት። ይህን ሁሉ ጉድ ያወጣችው እሷ ስለሆነች ማለት ነው። እሷ ባመጣችው በጠቆመችው ምክንያት ዘላለምም እዛ መኖሪያ ቤት ሂዶ ያየውን ማመን እስከሚያቅተው ድረስ ስንት በየቤቱ የተደበቀ ስንት ጉድ እንዳለ እንግዲህ በዛች ልጅ ምክንያት ነው እንግዲህ ይሄ ሁሉ ጉድ የወጣባት ይቺ ሴትዮ። ብቻ እስኪ በጣም ምን እንጃ በስመ አብ በጣም ደስ ብሎኛል። እውነት እኔ ለነሱ ደስ ብሎኛል፣ ይገባቸዋል በጣም። እና ከዚህ በላይ መልካም ነገር ስትሰሩ ከምታስቡት በላይ እጥፍ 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 ተደርጎ ነው የሚሰጣችሁ። ቅን ልብ ይኑራችሁ እናንተ ብቻ መልካም ልብ ይኑራችሁ። እና ለማንኛውም የምወዳችሁ የማከብራችሁ ተመልካቾች እንግዲህ የዛሬው ቪዲዮ ይመስል ነበረ። እንደወደዳችሁት ምንም ጥርጣሬ የለኝም። እንግዲህ ቪዲዮን like እያደረጋችሁ ጀምሩ። አዲስ ከሆናችሁ ደግሞ subscribe አድርጉ። መጪው አዲስ ዓመት ነው እንግዲህ መልካም አዲስ ዓመት መልካሙን ሁሉ ያምጣልን፣ የኢትዮጵያን ሰላም ያስፍንልን እያላችሁ ሁላችሁም ለሀገራችን ጸሎት አድርጉ ነው ብለው በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ። ባላችሁበት ሁሉ ሰላማችሁ ይብዛ። ወጥቶ ከመቅረት እና ከድንገተኛ አደጋ እግዚአብሔር አምላክ ይጠብቀን ይጠብቃችሁ ነው የምለው። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። እኔንም ለምታበረታቱኝ ከልብ ሳላመሰግናችሁ አላልፍም። ሁላችሁንም የእውነት ቃል የለኝም። በጣም ነው የማመሰግናችሁ። ክበሩልኝ እህት ወንድሞቼ፣ ባላችሁበት ሰላማችሁ ይብዛ። Bye bye።